አስለቃሽ የቴሌግራም profile ክፍል 9። ለኡመሩል ፋሩቅ ቻናል አዲስ ከሆናችሁ ቻናላችንን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች እንዲደርሱ የደውል ምልክቱን መጫን አይርሱ። እኔ ከተቀመጥኩበት ስነሳ ፊርዶስ አብራኝ ተነስታ እንባዬን ከጉንጬ እየጠረገች፣ ሂኩዬ አንቺ እኮ አሁንም ንጹህ ሰው ነሽ። ወንጀልን ሰይጣን አሳስቶሽ ልትሰሪ ትችያለሽ፣ ግን ወደ አላህ ከተመለሽ ማረኝ እያልሽ እያለቀስሽ ነው። አላህ መሃሪ ነው። ስንት ወንድምና እህቶች አሉ የሚሰሩት ወንጀል ወይም አጸያፍ ተግባር መሆኑን እያወቁ ከዛሬ ነገ እንተውበታለን እንመለሳለን እያሉ ድንገት ሞት የቀደማቸው። ወይም ሀዲስ ስንሰማ፣ መስጂድ ስንገባ፣ ዳዋ ስናዳምጥ አልቅሰን ወንጀለኞች ነን ካሁን በኋላ ወደ ወንጀል አንሄድም ብለን እንቶብታለን። ግን ወይ ከመስጂድ ስንወጣ ወይ ዳዋው ሲያልቅ የተወበትነውን እንረሳውና ተመልሰን ወደ ነበርንበት ወንጀል እንሄዳለን። ይህ አይነቱ ደግሞ ተውበት ሳይሆን በራስ ጭንቅላት ላይ game እንደመጫወት ነው። አሁን ብዙ ሰው ጋር የሚታየው ችግር ጥርት ያለ ተውበት ሳያደርጉ ይችላለን መሰናበታቸው ነው። ሂኩዬ አንቺ ከነዚህ ሰዎች ትለያለሽ። ወንጀል ሰርተሽ ወደ አላህ ነው እያለቀሽ ያለሽው እንጂ ወንጀል አብረሽ ወደ ሰራሽው ሰው አይደለም። ስንት እህቶቻችን ይህን ወንጀል ሰርተው ከሰሩት ሰው ጋር ተጣብቀው አንቀው ቅበረኝ እሞታለሁ መርዝ ጠጣለሁ እያሉ ፈጣሪያቸውን ያራሳሉ አይደል? አንቺ እኮ የምታለቅሽው ወደ ፈጠረሽ ጌታ ወደ አላህ እንጂ ወደ ሀይደር አይደለም። ስለሆነም አንቺ ከሌሎቹ ሴቶች ልዩ ነሽ ሂኩዬ። ካሁን በኋላ ያንቺን ለቅሶ ሳይሆን የምፈልገው ደስታሽን ነው ሂኩዬ። አንቺ ካሁን በኋላ የረከስሽ ወንጀለኛ አይደለሽም። ልታለቅሺ ሳይሆን የባሰ አለ ብለሽ ልታመሰግኝ ነው የሚገባው። አንቺ ልታለቅሽ አይገባም። አላህ መሀሪ አዛኝ የሆነ ጌታ ነው ብላ አንገቴ ስር ጥምጥም አለችብኝ። ከዛም ወደ ቤቴ ልሂድ ብላኝ ሸኝቻት ተመለስኩ። ውይ ለፊርዶስ ከነገርኳት በኋላ ይህ ሚስጥር ተሸክሚው እንዳታሳርፊ የተባልክ ይመስል ከብዶኝ እንደነበር አሁን ቅልል አለኝ። የሆነ የደስታ ስሜት ተሰማኝ። ልተኛ ስል ፊርዶስ ደውላልኝ በቃ በደስታ አወራኋት። እሷም ሂኩ ምን ተገኘ ስትለኝ ምንም አልተገኘ ግን ቅልል ብሎኛል፣ የደስታ ስሜት ተሰማኝ አልኳት። ብዙ ነገሮችን አወራን። ስንጨርስ በስልክ ተሰነባብተን ወደ መኝታዬ አመራሁ። ለመጀመሪያ ጊዜ ሳልጨነቅ ደስተኛ ሆኜ አደርኩ። የመጀመሪያ የደስታ ህይወት የጀመርኩ መሰለኝ። አልሐምዱሊላህ ተገላገልኩ። ዙበይር ካሁን በኋላ ተስፋ ይቆርጣል። ፊርዶስ እውነቱን ትነግረዋለች። ወደ እኔ በጭራሽ አይመለስም ብዬ ራሴን አሳመንኩት። ሳስበው ማንኛውም ሰው አንድ የልብ ጓደኛ ያስፈልገዋል። በደስታውም በሐዘኑ ከጎኑ የሚሆን፣ ሀሳብ ሲያስብ የሚያማክረው፣ በሀሳቡ ግን አስተያየት መስጠት የሚችለው ሰው ሰው ነው። ለሰው መድኃኒቱ ተማክሮ የፈሱ ፈስ አይሸትም አይደለም የሚባለው። የልብ ጓደኛ ወሳኝ ነው። ጓደኛ ማለት በክፉም በደስታም በሐዘንም አብሮ መግባባት ሲቻል ነው። ሴቶች መጠንቀቅ ያለብን ማንኛውም ነገር እስከ ዚና መስራት ወንጀል ድረስ እንድንጓዝ የሴት ጓደኛ ተጽዕኖ ግፊት ትልቁ ሚና ይጫወታል። ጥሩ ሴቶች እየተበላሹ ያሉት በዚህ ምክንያት ነው። የአሁን ጓደኝነት ስታማክረው ወይ ሚስጥርህን ለሌላ ያሳልፈዋል፣ ወይም በቀኝ ጆሮ አዳምጦ በግራ ጆሮ ያፈሰዋል። ሲጋራ ማን አስጀመረ? ጓደኛዬ። የቱርክ ልብስ ማን ልበሽ አለሽ? ጓደኛዬ። ያየሽን ወንድ ጓደኛ ማን አስተዋወቀሽ? ጓደኛዬ። ሰላት አልሰገድሽም የት ነበርሽ? ጓደኛዬ ቤት። Makeup፣ lipstick፣ cosmetics ማን እንድትቀቢ ያስለመደሽ? ጓደኛዬ። ዚና እንድትሰሪ ማን አስተዋወቀሽ? ጓደኛዬ ነው መልሳችን። ብዙዎች ሴቶች የሚሸወዱት የሚበላሹት በሚይዙት የሴት ጓደኛ ሰበብ እንደሆነ መገንዘብ አለብን። ሴትን ለሴት እሾህን ለእሾህ አይደለም የሚባለው። በጓደኝነት አመራረጥ ቢያንስ እንደ ፊርዶስ አይነት ጓደኛ መያዝ መቻል አለብን። አሁን ላይ ትውልድ ከቤተሰብ ቁጥጥር ውጭ ሆነናል። ጊዜው እየተራቀቀ ነው። በፊት ቤተሰብ ይመርጥልን ነበር። አሁን ግን በስልክ ሆኗል። ስራው በስልክ ያልቃል። ወንጀል ለመፈጸም አንቺ እሱና ጌታሽ ብቻ በምታውቋቸው ብዙ የዚና መስሪያ ቦታዎች ምን ይሰራ፣ ማን ይግባ፣ ማን ይውጣ የማይታሰብበት የወንጀል መስሪያ ቦታዎች በሁላችንም የመኖሪያ ሰፈሮች እንገኛለን። የሂክማ ነገር አላለቀም። እስቲ ፈገግ እንበል። አንዷ ሁሌ library እያለች ትሄዳለች። አባቷ ሲጠይቃት ሁሌ library እያለች ታስቸግራል። አንድ ቀን አባቷ ማታ ስትመጣ በብትር ይገርፏታል። የት ነው የምትሄጂው ሲሏት library ስትል አባቷ አልተማሩም ነበር። ላይም ብረሪ ታችን ብረሪ የሄድሽበትን ብቻ ተናገሪ እንዳሉት አባት ትክክለኛ መሆን መቻል አለብን። መቼም ቀን ቀኑን ይፈራረቃል። አንድ ቀን ባሳለፍን ቁጥር ወደ ሽምግልና እየሄድንና ወደ ሞት እየተጠጋን መሆኑን ረስተናል። በመነጋታው ፊርዶስ ጋር ተገናኝተን ከበፊቱ በበለጠ ፍካቷ እየጨመረ ለኔ ያላት አመለካከት እየጨመረ ሄደ። በቃ ምን ልበላችሁ፣ እስከ ዛሬ በመደበቄ እኔ ስጨነቅ እንደኖርኩኝ አወቅኩ። ቢሆንም አልሐምዱሊላህ አሁንም እፎይ ማለቱ በጣም ደስታ ፈጠረልኝ። ፊርዶስ እኛ ቤት እየመጣች አንድ ላይ እንሆናለን። አንዴ እናቴ ለፊርዶስ ምንድነው አታገቡም እንዴ ፊርዶ? ሴት ልጅ ትዳር የሚያምርባት በልጅነት፣ እኔ ያገባሁት በ19 ዓመቴ ነው እኮ። ከሁለት አንዳችሁ አግቡና በሰርጋችሁ እንልፋ አለች። ፊርዶም ኢንሻአላህ አይቀርም፣ እኔም ማመቻቸው ስላለ ነው እንጂ በቤተሰብ የመጣለ ታጭቻለሁ። ሆነም ቀረ የሂክማ ይቀድማል፣ ተዘጋጂ አለች። እናቴም ማሻአላ ብያለሁ፣ ለድግሱ እዘጋጃለሁ ብላ ቀለድ አደረገች። ቴሌግራም፣ ፌስቡክ ከገባው በጣም ቆይቻለሁ የሚባለው አቁሜያለሁ። ከሰላሙ ስልም ነው፣ ከከፈሩም እንክርፍፍ ነው ይባል የለ። እኔም አላህ ተውበቴን እንዲቀበለኝ ወንጀል ወደ ሰራሁበት ቦታ መመለስ፣ ማየት፣ ማስታወስ የወደፊት ጥሩ ህልሜን አያሳካም። ማታ ኢሻን ሰግጄ ቁርአኔን እየቀራሁ የማላውቀው ቁጥር ተደወለብኝ። እኔም ሳላነሳው ቀረው። መልሶ ተደወለ። ሁለተኛ መቼም በዚህ ሰዓት ሰው ያለ ምክንያት ሁለቴ አይደውልም ብዬ አሰብኩኝ። ከዛም ስልኩን አነሳሁት። የወንድ ድምጽ ነበር፣ ያውም የማውቀው ድምጽ። ስልኩን እንደያዝኩ ደንግጬ ቆምኩኝ። የደወለው ዙቤር ነበር። አሰላሙ አለይኩም አለኝ። እኔም ወአለይኩም ሰላም፣ እንዴት ነሽ እንዴት ነህ ከተባባልን በኋላ በሰላም ነው የደወልከው አልኩት። መደወል አይቻልም እንዴ? ስልክሽን ከእህቴ ፊርዶስ ነው የተቀበልኩት አለኝ። አንዳንድ ወሬ ብቻ አውርተን ብዙም ሳንቆይ ቻው ተባብለን ስልኩን ዘጋሁት። ዙበይር በሂክማ ፍቅር ወድቋል። ዙበይር እንዴት ሊደውልልኝ ቻለ? ፊርዶስ ህይወቴን ከላይ እስከ ታች ነግሬያት እንዴት ስልኬን ሰጠችው እያልኩ ተወዛገብኩ። የማይነጋ የለም ነጋ። ፊርዶስ ጋር ተገናኘን። ከዛ ስለ ማታ ጉዳይ ዙቤር ደውሎ አናግሮኝ እንደነበር አጫወትኳት። እንዴት ለወንድምሽ የኔን ቁጥር ሰጪዋለሽ? ህይወቴን አጫውችሽ ነግሬሽ ወንድምሽ እኔን እንዲረሳ ማድረስ ሲገባሽ ይባስ ብለሽ ቁጥሬን ሰጠሽው ፊርዶ ጥሩ መስሎ አይታየኝም አልኳት። ፊርዶም በመቆጣት ካሁን በኋላ ስላለፈው ህይወትሽ ነግረሽኛል፣ ተረድቼሻለሁ። ጨዋና ሬዲዮ ወሬ አይደጋግምም አይደለም የሚባለው? ወደ አላህ ተመልሰሻል። ያለፈው አልፏል። አሁን ያለነው ዛሬ ላይ ነው። አንድ ሰው ትናንት ያየውን ህልም ዛሬ መድገም አይችልም። ሂኩ ካሁን በኋላ ያለፈ ህይወት ብታነሽብኝ የምወድሽን ያህል እጠላሻለሁ። አንቺ ለኔ ለወንድሜ ለማንም ሰው ወንጀለኛ መጥፎ ሰው አይደለሽም። እንደውም ጠንካራ ጎበዝ ነሽ። ሲደውልልሽ ፊት አትንሺው። ዙቤር ወንድሜ ነው። አንቺም እንደ እህቴ እንደ ጓደኛዬም ነው የማይሽ። ሁለታችሁም እንድትጎዱ አልፈልግም አለችኝ። እኔም እሺ ካሁን በኋላ ያለፈ ህይወቴን ላላነሳ ብዬ ፊርዶ አንገት ስር ጥምጥም ብዬ አለቀስኩ። ዙቤር ጋር በስልክ ሲደውልልኝ ማውራት ጀመርን። ዙቤር እንደሚወደኝ አውቃለሁ። እኔም ትንሽ ለዙቤር ከሌሎች ወንዶች ለየት ያለ አመለካከት አለኝ። ግን ያንን ጥያቄ ቢጠይቀኝ ምን እንደምመልስ አላውቅም። ግን ፊርዶ ያለፈው አልፏል፣ አሁን ወደፊት አስቢ ብላ አስጠንቅቃኛለች።
ዙበይር እንደ ሀይደር ወደድኩሽ አበድኩልሽ ሳይል የጨዋ ወንድ አነጋገር ነበር የምናወራው። እያደር ግን ስልክ አውርተን ስንጨርስ ሂኩ እንደምወድሽ እንዳትረሺ ማለት ጀምሯል። እኔም አልረሳም ብዬ አጠር ያለ መልስ መልስለታለሁ። እሁድ ቀን ላይ ፊርዶስ ምሳኛ ቤት ጋብዤሻለሁ። አንቺ እናትሽን አስተዋውቀሽኛል። እናትሽ እኔን የምታይኝ እንደ ልጇ ነው። እኔ እኮ አላስተዋወቅኩሽም። ስለዚህ እሁድ ምሳ ጋብዤሻለሁ፣ ቤታችንን ስለማታውቂው አብረን እንሄዳለን አለችኝ። እኔም እሺ ከማለት ውጪ ምንም አላልኩም። እሁድ ደረሰ። ፊርዶስ እኛ ቤት መጥታ አብረን ወደ እነሱ ቤት ሄድን። ቤታቸው ደረስን። ቤታቸው በጣም ያምራል። አባቷ ነጋዴ ነው። ከዛም እናቷ ወይዘሮ ዚኔትን አስተዋወቀችኝ። ተነስተው ጉንጬን ሳሙኝ። ሂክማ ልጄ ፊርዶስን በአስታዋሽነቷ በጣም ወዳታለሁ። ደግሞ ፊርዶስ አንቺን ትወድሻለች። ልጄ የወደደችውን እኔም እወዳለሁ። በአካል ዛሬ ስላወቅኩሽ ደስ ብሎኛል። ደግሞ ቆንጅዬ ነሽ ማሻአላ ብለው አሉኝ ወይዘሮ ዚነት። እኔም ምስጋና አቅርቤ ተቀመጥኩ። ምሳው በጣም ለየት ያለ ዝግጅት ነበረ። ምሳው ቀረበ። ከውጭ አሰላሙ አለይኩም የሚል ድምጽ ሰማሁ። ድምጹን አውቀዋለሁ፣ የዙበይር ድምጽ ነበር። ወደ ቤት አሰላሙ አለይኩም ብሎ ገባ። ወአለይኩም ሰላም፣ ምሳ ላይ ደርሰሃል፣ ና ምሳ ብላ አሉት እናቱ። እሱም እሺ ብሎ ታጥቦ እኛ ጋር ቀረበ። እናቱም መች ይሆን አንተ ጎጆ መስርተህ ምሳ የምትጠራን ዙበይር አሉት። ዙበይርም እማዬ ዱዓ አድርጊ መስመር ላይ ነኝ፣ አላህ ያሳካልህ ብለሽ አለ። ፊርዶስም ካፉ ቀበል አድርጋ እንዴ ትገርማለህ፣ እኔም ማላቃት ያላስተዋወቅከኝ ከእህትህ ደብቀህ ያመጣት ሚስትማ እኔ አልስማማም አለች ፊርዶ። ዙበይርም ካንቺማ ምንም አልደብቅም ፊርዶ፣ እኔ እኮ ታናሽ እህቴ ብትሆኝም አከብርሻለሁ፣ አንቺ ወደድሽውን ነው የምወደው አላት ለፊርዶስ። በቃ እናት ዙበይርና ፊርዶስ እየተቀባበሉ ስለ ትዳር ነው የሚያወሩት። እኔም የሚሉትን ሳዳምጥ ነገሮች ሁሉ ወደ እኔ እያመላከቱ መሰለኝ። እናቲቱ ማብቂያ ላይ ያሉት ንግግር ገርሞኛል። መቼም ከፊርዶስ ጓደኛ ከሂክማ የበለጠ ቆንጆ አዲስ አበባ ብትፈልግ አታገኝም ብለው ሁሉም ሲስቁ ነገሮች ሁሉ እኔ እንደሆነ ጠረጠርኩ። ዙበይርና ፊርዶስ እኔና ዙበይር ለወደፊት አብረን ለመኖር መስመር እንደጀመረ እናታቸው ቅድሚያ ነግረዋቸዋል ማለት ነው። ይህ ነገር ባይሳካስ ለእናታቸው ተናግረ ይሆን እንዴ እያልኩ እዛው እነሱ መሃል ቁጭ ብዬ በሀሳብ ዓለም ውስጥ ተጓዝኩ። ክፍል 10 ይቀጥላል። እስከዛው ቻናላችንን like፣ share፣ subscribe ማድረግ አይርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።